ከአድዋ ድል በኋላ ጣሊያን ኢትዮጵያን የምትበቀልበት ቀን ስታሰላስል ቆይታ የማይቀረውን ዳግም ወረራዋን በ1928 ጀመረች። ኢትዮጵያውያን አርበኞችም ራሳቸውን ለስለት አዘጋጅተው ለነጻነታቸው ዘብ መቆም ጀመሩ። ከነዚህ አርበኞች አንዱ አርበኛ ሌፍትናንት ጄኔራል ጃጋማ ኬሎ አጀሴ ገላ የበጋው መብረቅ ናቸው። በ1913 ዓ.ም ማክሰኞ ማታ በጥር 21 ምሽት በጅባትና ሜጫ ወረዳ በዮንዲ ዮብዲ የሚባል ቦታ አንድ ሰው ወደ ምድር መጣ። ይህ ሰው ጀግናው ጃጋማ ኬሎ ይባላል። ከዚህ በኋላ በኢትዮጵያዊ ጨዋነት በአክብሮትም ጭምር አንቱ ብለን እንጠራቸዋለን። ጃጋማ ኬሎ ለቤተሰባቸው የመጨረሻ ልጅ ቢሆኑም ከሁሉም ጎበዝና ብርቱ በመሆናቸው አባታቸው የቤተሰቡ አለቃ አድርገዋቸው ነበር። ጃጋማ የሚለው የኦሮመኛ ቃልና የአባታቸው የፈረስ ስም ሲሆን የአማርኛ ፍቺው ኃይለኛ፣ አይበገሬ ማለት ነው። አርበኛ ሌተናል ጄኔራል ጃጋማ ኬሎ በአካባቢው በሚገኘው የቄስ ትምህርት ቤት ፊደል ከቆጠሩ በኋላ ወደ አዲስ አበባ በማቅናት ተፈሪ መኮንን ትምህርት ቤት ትምህርታቸውን ተከታትለዋል። ፋሽስቱ የጣሊያን መንግስት በ1928 ዓ.ም ኢትዮጵያን በመውረር አዲስ አበባን ሚያዝያ 27 ከተቆጣጠረ በኋላም ወደ ምዕራቡ የሀገሪቱ ክፍሎች በመስፋፋት ጭልሞና ጋጂ አካባቢን ተቆጣጥሮ ነበር። ፋሽስት ጣሊያን ኢትዮጵያን በግፍ በወረረበት ዘመን ጄኔራል ጃጋማ ኬሎ በ15 ዓመታቸው ነበር የሸፈቱት። በአፍላው የወጣትነት ጊዜያቸውም የ3500 አርበኞች አለቃም ነበሩ። ጣሊያን ይዞታውን ለማስፋፋትና ለሚያደርገው ሙከራ የመሸጋገሪያ ምሽግ ጊንጫ አካባቢ በመስራት ሙከራ ሲያደርግ የነበረ ቢሆንም አርበኛው ጃጋማ ኬሎ የመሸጋገሪያ መስመሮችን በመዝጋትና የደፈጣ ውጊያ በማድረግ የጠላትን ጦር ግንባር ለግንባር በመግጠምና እንቅስቃሴውን በማዘግየት ጀብዱ ሲፈጽሙ የቆዩ ታላቅ አርበኛ እንደነበሩ ታሪክ ከትቦላቸዋል። የበጋው መብረቅ በጦር ሜዳ ውሏቸው በፋሽስቱ የጣሊያን ወታደር ላይ ካገኙት አንጸባራቂ ድል አንዱ በህዳር ወር በ1933 ዓ.ም የተገኘው ነው። ይህም የአዲስ ዓለምን ጽዮን ማርያምን ምሽግ በመስበር 70 የጣሊያን ወታደሮችን በመግደል 1500 ጠመንጃ በመማረክ እንዲሁም 80 የወገን እስረኞችን በማስፈታት ከፍተኛ ወታደራዊ ጀብዱ ተቀናጅተዋል። በመጋቢት 1933 በጭልሞን ምሽግና ጊንጫ አካባቢ በተደረገ ከፍተኛ ውጊያም የጠላት ጦር ቅስሙ ስለተመታ መኪና ያገኙት ወደ አምቦ ሲሸሹ ሌሎች ወደ አዲስ ዓለም የፈረጠጡ ሲሆን የሸሹትን እግር በእግር በመከታተል በየመንገዱ በመቁረጥና በመበተን የጠላት ጦር ከጥቅም ውጭ አድርገዋል። ጃጋማ ኬሎ። የአርበኛው ጃጋማ ኬሎ የጦር ሜዳ ድል አድራጊነትና ዝነኝነት በአገር ሁሉ እየናኘ የመጣ ሲሆን በዚህም በ1933 ዓ.ም ወደ ጅማ ከዘመተው የደጃዝማች ገረሱ ዱኪና ሸዋረገድ ገድሌ ጦር ጋር ወታደራዊ ቅንጅት በመፍጠር በደቡብ ምዕራብ የመሸገውን የፋሽስትን ጦር መውጫና መግቢያ እንዲያጣ በማድረግ የጎላ ድርሻ ነበራቸው። ጃጋማን ጥሩት ሲሉም አርበኞች ይመኩባቸው ነበር። በምዕራብ ሸዋ የነበረውን የፋሽስት ጦር ሰቅዘው የያዙት ጀግናው ጃጋማ ኬሎ 5 ዓመት ሙሉ በጀግንነት ሲጋደሉ ከማሸነፍ በቀር አንዴም ቢሆን ተማርከውም ሆነ ተሸንፈው አያውቁም። በተለያዩ የጦር ውሎች ላይ ባደረጉት ተጋድሎ በጠላት ላይ ከፍተኛ ጀብዱን በመቀናጀት በርካታ የጣሊያን የጦር አዛዦችን ማርከው ለጨካኝ ፋሽስቶች የኢትዮጵያውያንን ርኅራኄ አሳይተዋል። የማረኳቸውን በርካታ የጣሊያን ጀኔራሎችም ለእንግሊዝ አስረክበዋል። በዚህም ባሳዩት አይበገሬነታቸውና ጽናታቸው ብሎም በፋሽስት ላይ የፈጸሙት የላቀ ጀብዱና ታላቅ ገድል የበጋው መብረቅ የሚል የጀግንነት ስያሜ አሰጥቷቸዋል። ጀኔራል ጃጋማ ኬሎ ሀገሪቱ ነጻ ከወጣች በኋላና አጼ ኃይለሥላሴ ከእንግሊዝ ስደት እንደተመለሱ ከፍተኛውን ሚና ከተጫወቱት ድንቅ አርበኞች መካከል ስማቸው በግንባር ቀደምትነት ይጠቀሳል። ሌፍትናንት ጀኔራል ጃጋማ ኬሎ በቀዳማዊ ኃይለሥላሴ ዘመነ መንግስት የስምንቱ ጠቅላይ ግዛቶች የሰራዊት ኃላፊም ነበሩ። ከዚህ ባሻገር ሶማሊያ ኢትዮጵያን በወረረችበት ወቅት የኢትዮጵያን ዳር ድንበር በማስጠበቅ ረገድ ከፍተኛ አስተዋጽኦ ያበረከቱት ወደር የማይገኝላቸው የሀገር ባለውለታ ናቸው።
የበጋው መብረቅ ኢትዮጵያን በስጋቸውና በደማቸው ለማቆም በመስዋዕትነት ታሪክን ለመድገም በየበረሃውና በየዱሩ ለሀገራቸው ራሳቸውን አሳልፈው ለመስጠት ከቆረጡት ፋና ወጊ አርበኞች አንዱ እንዲሆኑም አድርጓቸዋል። ጃጋማ ኬሎ ለሰሩት ጀብድ እንዲህ ሲባልም ተገጥሞላቸዋል። ገዳይ በልጅነቱ ዶቃ ሳይወጣ ካንገቱ ጃጌ ጃጋቸው እንደገጠመ የሚፈጃቸው ተብሎላቸዋል። አርበኛው ሌፍትናንት ጄኔራል ጃጋማ ኬሎ ለሀገራቸው ነጻነት ሲሉ ከፋሽስት ጣሊያን ጋር ሲፋለሙ የደሙ፣ ዳር ድንበር ለማስከበር የወደቁ፣ ሕይወታቸው ሙሉ ለወገናቸው ክብር የገበሩና የቆሰሉ የኢትዮጵያ የቁርጥ ቀን ልጅ ናቸው። እኒህ አርበኛ ከአውሮፕላን ሳይቀር ወድቀው ከሞት ጋር ተጋፍተው ለታምር የተረፉ፣ ሆለታ የጦር ትምህርት ቤትና አሜሪካን አገር ድረስ ተጉዘው ዘመናዊ የጦር ትምህርት የተማሩና በሺዎች የሚቆጠሩ የአገራቸው ልጆች ያስተማሩ አገር ወዳድ ጀግና ናቸው። በመጨረሻም ጃጋማ ኬሎ መጋቢት 29 ቀን 2009 ዓ.ም ከዚህ ዓለም በሞት ተለይተዋል። ጀግናን ከጦር ሜዳ ወዳጅን ከምክር አይለዩትምና የበጋው መብረቅ ኢትዮጵያ በምክርም በጦርም በፈለገቻቸው ጊዜ ከተፍ የሚሉ አርበኛ ነበሩ።